ሕይወትን መርቀሽ ሰተሽኝ እኔማ ይቀረኝ የምለው የሚቆጨኝ ባለም ኢትዮጵያ እድሜ ላንቺ ያላየሁት የለም።
በጥላቻ የሰከረውና በዘረኝነት ያበደው አሸባሪው ህወሓት ላለፉት 30 ዓመታት የገደለውን ያሰደደውንና ያሰቃየውን የአማራን ህዝብ ዛሬም አልበቃ ብሎት የማወራረደው ሂሳብ አለኝ በማለት በግፍና በጭካኔ የተሞላ የሽብር ጥቃቱን አጠናክሮ ቀጥሎበታል። ህወሓት ወደ ስልጣን ከመጣበት ቀን ጀምሮ የአማራን ብሔር እየመረጠ ማጥፋትና ማሳደድ ዋና ተግባሩ አድርጎ ነበር የተነሳው። ህወሓት አባቶቻችን አንገታቸውን ለሰይፍ፣ ደረታቸውን ለጦር፣ ግንባራቸውን ለጥይት ሰጥተው ያስረከቡንን ኢትዮጵያን ለማፈራረስ በተለይም የአማራን ህዝብ ሀገርና ታሪክ አልባ ለማድረግ ህገወጥ ተግባሩን ቀጥሎበታል። የአማራ ህዝብ ላለፉት በርካታ ዓመታት በአሸባሪው ህወሓት በሄደበት ሁሉ ሞትን ሲጋፈጥ፣ ሲገፋ፣ በማንነቱ ሲሸማቀቅ፣ ሲታረድ፣ ቤት ንብረቱ በእሳት በመቃጠል ወጉን፣ ባህሉን፣ እሴቱን እያጠፉ አንጡራ ሀብቱን እየሸነሸኑ ሲዘርፉት በደምና በአጥንቱ ዋጋ የከፈለባት በመከባበርና በፍቅር የኖረባት የነጻነት አርማ የሆነችው ኢትዮጵያ እንዳትፈርስ በማሰብ የሚደርስበትን ግፍና ጭቆና ችሎ ኖሯል። የአማራ ህዝብ ፈጣሪውን ፈርቶ በልቡ የታመነውን የሰብአዊነት ስፍር ሳያጓድል በልዕልና የሚኖር ባለታሪክ ህዝብ ነው። አስተዋዩና ታጋሹ የአማራ ህዝብ ግፉ፣ ጭቆናው፣ መፈናቀሉ፣ ዘረፋው ሲብስበት አሸባሪውን ቡድን በአንድነት ለማጥፋት እንደ ቆሰለ አውሬ ሁሉም ሆ ብሎ ተነስቷል። ጨቋኙና ጨፍጫፊውን ጁንታን ለማጥፋት ደግሞ ሁሉም በያለበት አካባቢውንና ማህበረሰቡን እየጠበቀ የሚገኝ ሲሆን ከዚህም ውስጥ ከወትሮው የተለየ የስራ ኃላፊነት ተሰጥቶት እየሰራ የሚገኘው የአድማ መከላከል ፖሊስ አንዱና ቀዳሚው ነው። ከዚህ ውስጥም በደብረ ማርቆስ ከተማ የተሰማራው የአድማ መከላከል ፖሊስ የስራ እንቅስቃሴን ተመልክተናል። አብራችሁን ቆዩ።
አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ አስር ሞት ይምጣና።
እንደ አጠቃላይ አሁን ያለበት የሀገራችን ነባራዊ ሁኔታ ይታወቃል። ከሞላ ጎደል ደግሞ እኛ በአካባቢያችን ያለውን ከህዝባችን ጋራ በመሆን ከወጣቱም ጋራ በመሆን ስራችን በመስራት በኩል የተሻለ ስራ እየሰራ ነው። እስካሁን ከሞላ ጎደል የጸጉረ ልውጦችን በመቆጣጠር በኩል በመከታተል በኩል የሚሰጠንም ጥቆማ በመስራት በኩል የተሻለ ስራ እየሰራ ነው ያለ ነው።
ስጋት አለበት ከሚባልበት ቦታ ላይ ሆነን እየፈተሽን ያው የምንጠረጥረውን ሰውም እያስወረን እየጠየቅን የት የት እንደመጣ ሁሉ በደንብ ጠይቀን ያው ለኛ ግብአት የሚሆነውን ነገር እየያዝንም የምንጠረጥረው ሰው ካለም ደግሞ ወደ ፖሊስ ጣቢያ የምናደርስበት መንገድ ነው ያለ። ምክንያቱም ከወቅቱ አንጻር ማለት ነው። መታወቂያ አልባ የሚመጣውን ሰው ከየት እንደመጣ ሁሉ አጣርተን እየያዝን እየወሰድን የምናደርስበት መንገድ ነው ያለ።
ያው ከውስጥም ሰርጎ ገቦች የተላኩ ኃይሎች ይኖራሉ በማለት ከተማውን በንቃት በመንቀሳቀስ በንቃት በመጠበቅ ላይ ነው የምንገኘው። ያው ኃይሉ የኛ ተጠርንፈን ነው የምንኖረው። ተጠርንፈን እንደመኖራችንም መጠን ግዳጅ ወደ ግንባር ዛሬም ሆነ ነገ ብንላክ ወደ ግዳጅ ለመሄድ ዝግጁ ሆኖ ከውስጥም ያለውን ጠላት በንቃት በመጠበቅ ላይ ነው የምንገኘው።
ማህበረሰቡም ሌሎችም ትኩረታቸው ወደ ግዳጅ ቦታ ስለሆነ ማርቆስ እስካለን ድረስ፣ ፍኖተ ሰላም እስካለን ድረስ፣ እንጅባራ እስካለን ድረስ የአካባቢውን ማህበረሰብ እና ሌሎችን ንብረቶችን የመጠበቅ ኃላፊነት ግዴታ አለብን። ከዚህ ጋር ተያይዞ እኛ ምንጊዜም የከተማውን ሰላምና ደህንነት ከመጠበቅ አንጻር ስራ እየሰራ ነው ያለ። ከተማውን ብቻ ሳይሆንም እንደ ዞንም ከመሆናቸው ተደራሽ ስራዎች ሲኖርም በወረዳዎችም ተንቀሳቅሰን ችግር በተፈጠረበት ቦታ ላይ ወደን የማክሸፍ ስራ ለመስራትም እየሰራንም የነበረበት ሂደት ነው ያለ። አሁንም ለመስራትም ዝግጁ ነው ያለንበት ሁኔታ ነው ያለ።
ሀገራዊ ሁኔታው እና ወቅታዊ ሁኔታው በጣም አሳሳቢና እጅግም ትኩረት ሊሰጠው የሚጠበቅ ተግባር ነው። ይህን ተግባር ደግሞ ደከመኝ ሰለቸኝ ሳይል አባሉን ሌትም ቀንም የቀን ፓትሮል የማታ አንጊና ምሽ በመመደብ አንደኛ ወደ ሀገራችን ወደዚህ አካባቢ የሚገቡ ሰርጎ ገቦችን ለመቆጣጠርና ለመከታተል እንዲያመች፣ ሁለተኛ አገራዊ ጥሪ እንኳን ቢደረግ ያለው ኃይል ዝግጁ ሆኖ በተፈለገ ጊዜ ወደ ግዳጅ ሄዶ ችግሩን ተቋቁሞ የጠላት ለመደምሰስ፣ ጠላትን ለመደምሰስ ሁሉም በዝግጅት ላይ ያለ መሆኑን እሱን ማረጋገጥ እወዳለሁ።
ሁሉም ዝግጁ ነው። ህብረተሰቡም ዝግጁ ነቅቶ ነው የሚጠብቅ ራሱን። Even እንኳ ከተማው 24 ሰዓት ክፍት አይሆንም። ከ24 ሰዓት ስራ ነው፣ በስራ የተወጠረ ነው ከተማው ማለት ነው። እኛም ዝግጁ ነን። ወደዛ ወደ ግንባርም ተዘጋጅተናል ሁላችንም። ከዚህ ከተማውንም ግንባር ብቻ ሳይሆን እኛ በዚህም ስጋት ስላለ ራሳችን ready አድርገን ሁሉ እየተንቀሳቀስን የምንጠብቅበት መንገድ ነው ያለ። ህብረተሰቡም አልተዘናጋም። ሁሉም ራሱን ready አድርጎ እየጠበቀ 24 ሰዓት ከኛ ይበልጥ እነሱ የሚያደርሱ የሆነ ጸጉረ ልውጥ ሰው ካዩ እንኳ ወደኛ ነው inform የሚያደርጉ። አመራሮቻችን አሉ፣ ለነሱ ይደውላሉ። እኛ ታዛዥ ነን ደግሞ ሂደን ደግሞ እንሰራለን። የተልኳችን እየተወጣን ያለን 24 ሰዓት ሰለችን ደከመን ሳንል እየሰራን ያለን።
ካቀባበለብሽ ብረት ከደገነ አምላክ ያግዝልሽ ላንቺ የወገነ።
ከፖሊስ ቀርቶ ፖሊስ የኛ እኛም የነሱ ጋር information እየተቀያየርን ይኸው እንደምታዩቸው እነሱም ከነሱ ጋር ሆነን በአንድ ሆነን የምንሰራበት መንገድ ነው ያለ። አልፎም እንኳ ከተማ ስንወጣ እንኳ ከጸጥታዋ ጋር ምንሻ አለ፣ ፖሊስ አለ፣ እኛ ጋር ሆነው የምንሰራበት መንገድ ነው ያለ አብረን ማለት ነው። ሁለታችን የእናንተ ድርሻ ነው የእናንተ ነው ሳንባል አብረን ተቀናጅተን ያው ቀጠናችን ቢለያይም እየተገናኘን inform የምናደርግበት መንገድ ነው ያለ።
የሚጠረጠር ሰው ካለ እሱን በጥርጣሬ ወደኛ ያመጡልናል። እኛ እነሱ ጋር ተደዋውለን ተቀናጅተን በመስራት የከተማችን ሰላምና ደህንነት እያስከበርን ያለንበት።
ዞን አመራሮች አሉ። በእነሱ አማካኝነት የማስተባበር ግዴታ ከመኖሩ አኳያ ሌሎችን ኃይሎችን እያስተባበርን የጋራ እያደረግን የምንሰራበት ሁኔታዎች አሉ። አዳዲስ ነገሮች information ሲኖርም information እየተለዋወጥን የጋራ ስራዎችንም በጋራ እየሰራን የምንሰራበት ሁኔታዎች ነው ያሉ።
አሁን በየቀኑ አጠቃላይ ምናልባት እዚህ ያለው አጠቃላይ stand by ነው። በ stand by ደግሞ በልዩነት ደግሞ stand by ተብሎ እንደ ተወርዋሪ የምንጠቀምበት አለ። የመኪና ፓትሮሎችን በመፈተሽ በኩል ደራሽ ስራዎች የሆነ ነገር ይመጣሉ። በእነዛም ሁሉ ተወርሮ በመስራት በኩል በዝግጅት ላይ ነው ያለን። በየሰዓቱ እየተቀያየርን በየሰዓቱ እየተለዋወጥን እዚህ የሚቀመጥ ግቢ የለም። ሁሉም በአጠቃላይ ነው ወጥቶ እየሰራ ያለ።
ሴራው ይክሸፍበት የመጣብሽ አድማ እጁን ሳር ያድርገው ጉልበቱ።
በደብረ ማርቆስ ከተማ ያለው ነዋሪ የገንዘብ ያለውም ገንዘብን እያዋጣ፣ ጉልበት ያለው ደግሞ በየቀበሌው ክተቱን ጥሪውን ተቀብሎ በየቀበሌው ስልጠና እያካሄደ ነው ያለ። ማህበረሰቡም እንደ አማራነቱም ብቻ ሳይሆንም ራስንም ከመከላከልና ኢትዮጵያን ከማዳን አንጻር በማንኛውም ማህበረሰብ በአዋቂም በትልቅ ሰዎችም በውስጣቸው ያለ ነው።
ህዝቡ አሁን በአሁኑ ወቅት ያለው ሁኔታ አንደኛ የጸጥታ ኃይሉ አለኝታችን ነው። የጸጥታ ኃይሉ ለችግራችን ፍጣኝ ምላሽ ሰጫት ነው። የጸጥታ ኃይሉ ከአካባቢያችን ስላለ እኛም ከጎኑ ሆነን ለሚጠይቀን ጥያቄና አብሮን ለመስራት ዝግጁ ነን በማለት አንደኛ መረጃ በመስጠት፣ ሁለተኛ አሁን በተለያየ ጊዜ የተለያዩ ድጋፎችን በማድረግ፣ ከዚያ በተረፈ ግን የተለያዩ ነገሮች እንኳን ሲመጣ ከጎናችን አብሮ ሆኖ ችግሮችን የተለያዩ ሰላማዊ ሰልፎች ሲካሄዱ፣ አንዳንድ ችግሮች ሲከሰቱ አብሮ ከጎናችን ከድሮ በተለየ መልኩ አሁን ከጎናችን ነው። ጠዋትም ማታም እኛ እዚህ ስለተንቀሳቀስን ቁጥር አይዟችሁ፣ በርቱ፣ ጠንክሮ አለን፣ ከጎናችሁ ነን፣ ባለው ነገር ሁሉ እንደግፋለን፣ እናግዛለን፣ እናንተ ግን ጠንክሩልን፣ በርቱልን ይለናል ህብረተሰቡ። እኛ ደግሞ ህብረተሰቡ ይሄን ያህል ሞራል ሲሰጠን የህብረተሰቡ ሞራል ጠብቀን ለህብረተሰቡ ፍትሃዊ በሆነ መንገድ አገልግሎት እየሰጠን የምንገኝ መሆኑን ነው መግለጽ የምፈልገው።
እኛ ከተማም ወጣን ወረዳም ወጣን በምንንቀሳቀስበት ሰዓት አሁን ያለው የተለየ ጠጉረ ልውጥ ከአካባቢያቸው የማያውቁት አይተውት የማያውቁት ሰው ካገኙ ለእኛ ፈጥኖ ጥቆማ ከመስጠት አኳያ የተሻለ ግንኙነት ነው ያለን ከማህበረሰቡ ጋር። እኛም ማህበረሰቡ የሰጠንን ጥቆማ ተቀብለን በአግባቡ ይሆናል በማለት፣ አይሆንም ብቻ ሳይሆን ይሆናል ብሎ በማሰብና በመጠርጠር ሄደን እስከ ቦታው እስከ አካባቢው ድረስ እስከ ማጣራት ድረስ ከህብረተሰቡ ጋር ጥሩ ስራ እየሰራንና ንቁ የሆነ ተሳትፎ ከህብረተሰቡም እንዳለ እኛም ያው የእነሱን ደህንነትና ሰላም ለመጠበቅ ጥሩ ስራ እየሰራን ያለ ነው ማለት ነው የምፈልገው።
በፊት ከነበረው አኳያ አሁን በጣም ሰፊ የሆነ ልዩነት አለው። ከኛ ጋር በጣም ቁርኝት ፈጥሮ የሚያየውን እየተጠራጠረ ራሱ ይሄ እንዴት ነው ብሎ ለኛ በመጠቆም በኩል እኛም ደግሞ ያን ደግሞ ክትትል በማድረግ በኩል የተሻለ ህብረተሰቡ አሁን ለኛ ያለው አመለካከት ለኛ ያለው ጥሩ ነገር በጣም ደስ የሚል ነው።
አድማ ብተና ቀንም ቢሆን በእያንዳንዱ ሰፈር ላይ ከፍተኛ እንቅስቃሴ ነው የሚያደርጉት። ይዞራሉ፣ patrol ያደርጋሉ፣ information ይቀበላሉ። ከተማውን ከአይናቸው በፍጹም አርቀው አያውቁም። ማታም ላይም patrol ያደርጋሉ፣ በሰፈሮቻችን ይመጣሉ፣ ያለው ሁኔታ ይጠይቃሉ። Immediately አንዳንድ ችግሮች ከተከሰቱም እርምጃ ይወስዳሉ። በጣም በአስተማማኝ ሁኔታ አሁን ዛሬ የምታዩቸው ከተማ ውስጥ በየሰፈሩ በየሰፈሩ ላይ ሁለት ሶስት ሆነው እየተንቀሳቀሱ የአካባቢ ሁኔታ እየተቆጣጠሩ ያሉበት ሁኔታ ነው ያለው። በአሁኑ ሰዓት ያው ደብረ ማርቆስ ሀገራዊ ጥሪውን ተቀብሎ አካባቢውን ሰላም ለማስጠበቅ ህብረተሰቡ በከፍተኛ ሁኔታ እየተንቀሳቀሰ ያለበት ሁኔታና ማታም ራሱን በሰፈር በማደራጀት ጸጥታውን በመጠበቅ በኩል ከፖሊስ ጋርና ከልዩ ኃይሉ ጋር በጋራ በመሆን ከተማውን በአስተማማኝ ሁኔታ እያንዳንዱን እንቅስቃሴ ወጣቱ በወጣትነቱ፣ ሽማግሌው በሽማግሌነቱ በተለያዩ አደረጃጀቶች በመሳተፍ ላይ ይገኛል።
ወጣቱ በጣም ነው የሚያግዘን እኛ ለእኛ ማለት ነው። Even እንኳ ሄዶ ግንባር ባይዋጋም ከዚህ የሚያደርሰውን information ቢያንስ በዛ እንኳ information ካደረሰ እገዛ ነው፣ ትልቅ እገዛ ነው ለኛ። እኛ ማናውቀው እነሱ የሚያውቁት፣ እኛ የምናውቀው እነሱ የማያውቁት ስለሆነ ስለዚህ በዚህም በዚህም በ information ራሱ ካገዙን ደግሞ ትልቅ ደረጃ ስለሆነ ጥሩ ነው። ወጣቱ ለኛ ያለው እንትን አመለካከት በጣም አሪፍ።
አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ አስር ሞት ይምጣና።
የተደራጀ ኃይል ከመሆኑ አኳያ ተልኮ ከተማችን ከማስጠበቅ ባሻገር ግዳጅ ቦታ ለመሄድ ዝግጁ ሆኗል። ይህ ሰራዊቱ እያንዳንዱ ከሶስቱ ሻምበሎች በእንጅባራ፣ በፍኖተ ሰላም እና በማርቆስ ማርቆስን ኃይል አዘጋጅተናታል። ይሄ ለግዳጅ የተዘጋጀ ኃይል ነው። ይህ ኃይል ራሱን በስነ ልቦና በወታደራዊ ዝግጁነት ሆኖ እየተጠባበቀ ነው ያለ።
ለግዳጅ ዝግጁ፣ ለሚመጣው ነገር ምላሽ ለመስጠት፣ ከቦታውም ሄዶ ለማዋጋት፣ ጠላትን ለመደምሰስ በዝግጅት ላይ ያለን፣ ዛሬ ተነሱ ብንባል ለመነሳት ቁርጠኛ ይሆን እዛም ሄደን ውጤት ለማምጣት በስነ ልቦናም በአእምሮም በአካልም ተጠናክረን የምንገኝ መሆኑን ነው መግለጽ የምፈልገው። ሁልጊዜም ዝግጁ መሆናችንን ነው ማረጋገጥ የምፈልገው።
ሁሉም ዝግጁ ነው። በቃ ለመሄድ ቆርጦ ለመዋጋት ወደኋላ እንደማይል፣ በቃ የአማራ ልዩ ኃይልም ምንሻውም ሁሉም ፋኖውም ሆነ አድማ ብተናውም በቃ ከአድማ ብተናው ሁሉም ወደኋላ እንደማይል ሁሉም ታጥቆ ተዘጋጅቶ ነው የሚጠብቅ ያለ።
ከሁሉም በላይ ግዴታ አገር ካለ አገርን ካስከበርክ ነው ሁሉ ነገር መሆን የሚችለው። ከዛ አኳያ ሁሉም ዝግጁ ሆኖ እንደውም በፊት ከነበረው ይበልጥ ጉጉቱ መውጣት ባለበት አካል ስታስወጣው እንኳን አባሉ በጣም ዝግጁ፣ ለምን እዚህ እንቀመጣለን፣ እንውጣ እንስራ፣ ለምንድን ነው እንደዛ አይነት ነው ሀሳብ ያለው።
ተጠርንፈን እንደመኖራችንም መጠን ግዳጅ ወደ ግንባር ዛሬም ሆነ ነገ ብንላክ ወደ ግዳጅ ለመሄድ ዝግጁ ሆኖ ከውስጥም ያለውን ጠላት በንቃት በመጠበቅ ላይ ነው የምንገኘው።
ካረግንልሽ በላይ የምትሆኝልን መጠሪያ እናታችን አንቺ።
ህወሓት በአማራ ላይ ባደረሰው ጥቃት ላይ እና በኢትዮጵያ ላይ ለማድረግ የተደረገው ነገር ተገቢና ተገቢ ያልሆነ ተግባር ነው። ይሄ ስለሆነ ማንኛውም የታጠቀው ልዩ ኃይልም ሆነ ሚኒሻዎችን ማህበረሰቡም እያደረገው ያለው እንቅስቃሴ አማራና ኢትዮጵያ ለማዳን ጥንካሬያቸውን ምንጊዜም ቢሆንም የድሮ የአባቶቻቸውን ታሪክ ይዘው አሁንም ያንን ወኔ ማስቀጠል አለባቸው የሚል እምነት ነው ያለኝ።
የጸጥታ ኃይሉ በማንኛውም ጊዜ ዝግጅት ከሚያደርገው በበለጠ አሁንም ከዛ በላቀ መልኩ አንድ ዝግጅት ሆኖ በየአካባቢው ቁርጠኛ የሆነ አቋም እንዲኖረው እፈልጋለሁ። ሁለተኛ፣ ህብረተሰቡ ከጸጥታ ኃይሉ ጎን በመሆን ማንኛውንም የማያቸውን የሚሰማቸውን መረጃዎች በእውነታ ላይ ተመስርቶ አካባቢውን በመጠበቅ በመቆጣጠር ችግሮች ሲመጡ ደግሞ ከኛ ጎን ሆኖ ችግሮችን እልባት እንድናደርግ በማድረግ ህብረተሰቡ ከጎናችን እንዲሆን ማስተላለፍ እፈልጋለሁ።
1000 2000 ጦር ብታዘጋጅም ምንም ፋይዳ የለውም ህብረተሰቡ ከጎን ካልሆነ። ህብረተሰቡ ከጎን ሆኖ ያለውን ነገር ግን መከታተል ከቻልክ ሰላም ታደርጋለህ። እንደ ህዝቡ ሰላም ወዳድ ህዝብ ነው። የሆነ ያየውን ነገርም ከማድረግ ወደ ኋላ አይደለም። ካለው የጸጥታ አኳያ ግን ተቀርጾ ከዚህ የበለጠ ደግሞ ስራ የምንሰራበትን ከኛ ጋራ ከጎናችን እንዲሆኑ በዚህ አጋጣሚ ጥሪዬን አስተላልፋለሁ።
ህዝባችን ይህን የተጋረጠበትን ችግር የጸጥታ ችግር ለመቅረፍ ሁላችንም ተረባርበን በአንድ ሆነን ህብረተሰቡ ከመንግስትም ጋር በጋራ በመሆን ያለውን ችግር ፈተን ሀገራችን ሰላም እናስጠበቅበት መንገድ ለማመቻቸት እመኛለሁ።
አሁን ሁላችንም መውጣት አለብን። እኛ ግን ከህዝቡ በፊት ግንባር ቀደም ሆነን መሰለፍ አለብን። እኛ ግንባር ቀደም ሆነን ስንሰለፍ ማህበረሰቡ እስካሁን ድረስ ያደርገው የነበረውን ትብብር ከምግብና ከአንዳንድ ከሚያስፈልጉ ቁሳቁሶች ከመግዛት ጀምሮ ማህበረሰቡ ያለውን ንቁ ተሳትፎ አሁን የተሻለ ነው። ይህንን አጠናክሮ መቀጠል አለበት። ያው የተደቀነብንንም ችግር እንደ ኢትዮጵያ ይሁን እንጂ ውጊያው ችግሩ አማራ ላይ ነው። ድሮም ጀምሮ ትኩረቱ አማራ ላይ ነበር የነበረው። አሁን ይህንን ትኩረት መቀልበስ አለብን። ማህበረሰቡ በዚህ መነቃቃት አለበት፣ ወደኛ መጠጋት አለበት፣ በየተቋማቱ መግባት አለበት ማለት ነው የምፈልገው።
ጎተራሽ አይጉደል፣ አይድረቅ ሌማትሽ፣ ከክፉ ሰው።